መንግስትን የሚመራው ማን ነው? ኢትዮጵያ ካልፈረሰች ኦሮሚያ አትመሰረትም። ኦቦ ዋቆ ሊበን። ይህ ታማኝ ሚዲያ ነው። የሰሞኑ የሀገራችን ጉዳይ አሳሳቢ ብቻ ሳይሆን አርቆ ላየ ሰው አስጨናቂ ነው። ኢትዮጵያ በዘመናት የልጆቿ መስዋዕትነት የተገነባ ሀገር ለዲሞክራሲ ስርዓት ግንባታ መምጣት የፈሰሰው ደም ሁሉ ዛሬም ዋጋ ማጣቱ ግራ ያጋባል። ክህደት በህዝብና ሀገር ላይ የተፈጸመ ወደ አደገኛ ጎዳና እየተገባ ነው። ቀኝ ገዢዎች ሞክረው ያልተሳካላቸውን ህወሓትና ኦነግ በዱላ ቅብብል አገሪቱን ሙሉ ለሙሉ በማፍረስ የተከፈለው መስዋዕትነት ተከፍሎ በየራሳቸው የትግራይና የኦሮሞ ሀገር ለመገንባት ሩጫ ይዘዋል። ስለዚህ በግራና በቀኝ፣ በሰሜንና በደቡብ፣ በምስራቅና በምዕራብ በየፈለጉበት ቦታ ግጭት በመቀፍቀፍ አገር ለማፍረስ መንገዱን ይዘዋል። ትላንት ታላቅ አገር እገነባለሁ ሲል የነበረው ቡድን ስልጣን ከያዘ በኋላ ክህደት መፈጸሙ ብቻ ሳይሆን ይህንን ድብቅ ዓላማ ለማሳካት በዜጎች ሕይወት ላይ ጭምር ከመጫወት የማይመለስ መሆኑን በአገሪቱ የተለያዩ አካባቢዎች የተነሱትን ግጭቶችና የጠፋውን የንጹሐን ሕይወት መለስ ብሎ ማስታወስ በቂ ነው። ኢትዮጵያ የትርምስ ሀገር በማድረግ ከዚህ ጥፋት በኋላ የፈለግነውን ሀገር እንገነባለን ብለው በአደባባይ የሚናገሩ ፖለቲከኞች ተፈጥረዋል። የለንደን የኦሮሞ የህግ ባለሙያዎች ጠርተውት የነበረው ጉባኤ ላይ አቶ ዋቆ ሊበን በግልጽ ኢትዮጵያ ካልፈረሰች ኦሮሚያ አትመሰረትም ብለዋል። እየተሄደበት ያለው መንገድ ከዚህ የራቀ አይደለም። በወቅቱ ትንሽ ተቃውሞ ተሰማ፣ በዚያው ተረሳ። ነገር ግን ያ ዛሬ በተግባር ደረጃ በደረጃ እየተተገበረ ነው። ኢትዮጵያ እንደ ሀገር እንድትቀጥል የማይፈልጉ ብዙ የውጭ ኃይሎች አሉ። በቅርብ ከችሎት ወድቀው ሕይወታቸው ያለፈው የግብፁ የቀድሞ ፕሬዝዳንት ሞሐመድ ሙርሲ የአባይን ግድብ በመቃወም በጉዳዩ ላይ በቤተ መንግስታቸው በተጠራ ውይይት ላይ በተለይ ኢትዮጵያን ለማዳከም የኦሮሞ ተቃዋሚዎችን ማገዝ እንደሚያስፈልግ በይፋ አንድ የአገሪቱ ፖለቲከኛ በግልጽ ተናግረዋል። የኦሮሞ ሕዝብ እንደ ሌላው ወገኑ ደሙን ያፈሰሰላት ሀገር ጠላቶቻችን እንዳሰቡት ለማፍረስ እንደማይተባበር ትላንትም ዛሬም እናምናለን። ነገር ግን የፖለቲካው ሂደት እንመራለን የሚሉ በተለይም ተሰሚነታቸውና ያልታወቀው የገንዘብና የፖለቲካ ጡንቻቸው ከጊዜ ወደ ጊዜ ያበጠ ወገኖች በእርግጥም አገሪቱን በሃይማኖትና በጎሳ ግጭት ጠምደው ለማፈራረስ በየተገኘው አጋጣሚ ግጭት ቀስቃሽ አጀንዳዎችን ይዘው ብቅ ይላሉ። ይህ ስጋት እነዚህ ወገኖች አያደርጉም ብሎ መዘናጋት አይገባም። ይልቅ በፖለቲካ ስካር ላይ ናቸው። ህዝብ ይህንን ማስቆም አለበት። ከወራት በፊት አንድ የቱርክ ኩባንያ ከተፈቀደለት ተልዕኮ ውጭ ሲንቀሳቀስ ተይዞ ከሀገር እንዲወጣ ተደርጓል። በህወሓት የስልጣን ዘመን ለበጎ አድራጎት በሚል ኢትዮጵያ ሶማሌ ክልል የገባ አንድ የፓኪስታን ድርጅት ሌላ ሲያስተምር ተገኝቶ እንዲወጣ ተደርጓል። ይህ የሚያሳየው ኢትዮጵያን ለማፍረስ የተለያዩ ወገኖች የየራሳቸውን ፍላጎት መሰነቃቸውን ነው። መንግስት ለህዝቡ ተቋማት ጥበቃ ማድረግ አለበት፣ ግዴታውም ነው። ህዝቡ በሃይማኖትና በጎሳ የሚያጋጭ አጀንዳ ከማራመድ አልፈው ወደ ግጭት ለመምራት የሚጣደፉ ወገኖች አደብ ሊገዙ ይገባል። በተደጋጋሚ መንግስት አቅመቢስ ሆኖ ከጀርባ መንግስትን ይዘውራሉ የሚባሉ ነውጠኞች የፈለጉትን ሲፈጽሙ እያየን ነው። ህጋዊ ባይሆን ያሉት ይፈጸማል። ይህ ተጨማሪ ጥርጣሬን ይፈጥራል። የኦሮሞ ህዝብ ሰላማዊ ተጋድሎ አገር ማፍረስ አይደለም ጥያቄው፣ አገር መገንባት ስለነበር ደግፈናል። የማስተር ፕላኑ መስፋፋትና ራሱን በራሱ ማስተዳደር፣ የዲሞክራሲ መብትን ተግባራዊ ማድረግ ነበር። ዛሬ እየተንጸባረቀ ያለው አጀንዳ በስሙ የሚምሉ ወገኖች የተለየና ህዝባዊ መሰረት የሌለው አገር የማፍረስ አጀንዳ ነው። ይህን የትኛውም የህዝብ ፍላጎት አይደለም። አገር አፍርሰው አገር ለመገንባት በሚል አደገኛ አካሄድ ጀምረዋል። ለዚህ አገርን የሚያስተሳስሩ ተቋማት ላይ መዝመት ግንባር ቀደም ሚና ነው። የሆነውም ይኸው ነው። ህወሓት የሙስሊሙን ማህበረሰብ በጉልበት ለማስገበር በመጅሊስ ውስጥ የደህንነት አባላቱን ሰግስጎ አህባሽ የተባለ መጤ ሃይማኖት ለመጫን ሲሞክር በሰላማዊ ትግላቸው እየሞቱም እየታሰሩ እየተደበደቡ የሚያደርጉትን ትግል በክርስቲያን ወገናቸውና በክርስቲያን የሃይማኖት መሪዎች ጭምር አይዟችሁ ከጎናችሁ ነን፣ መንግስት እጅህን ከሙስሊሙ ማህበረሰብ ላይ አንሳ መባሉ የኢትዮጵያን አንድነት የታየበት ገዢዎችን ያስደነገጠ ታላቅ ተግባር ነው። ዛሬም ከህግና ስርዓት ውጪ የኦርቶዶክስ ሃይማኖትና ተቋሙ እንደ ተቋም ለማጥፋት የሚደረገውን ሩጫ ኢትዮጵያውያን የኔ እምነት አልተነካም በሚል ብቻ ሊያዩት አይገባም። የሀገርን ተቋማት እየናዱ ካሰቡበት ግብ ለመድረስ የሚደረግ ሩጫ አካል ነው። ይህ ዛሬ እዚህ ከተጀመረ ነገም ይቀጥላል። በተለያዩ ጊዜያት ኢትዮጵያን ለማፍረስ እንቅፋት ሆኗል ተብለው ኢላማ ከተደረጉት መካከል የኦርቶዶክስ ቤተክርስቲያን አንዷ ነች። አድዋ አብራ ዘምታለች። ይህ ለጠላቶቿ ለሽንፈታቸው አንዱ ምክንያት አድርገው ቆጥረውታል። በርካታ ጸሐፊያን በፋሽስት መኮንኖችና ባለስልጣናት ጭምር ህዝቡን በሃይማኖትና በብሔር ልዩነት ለመክፈል መሞከሩ ተመስክሯል። በጊዜው አልተሳካላቸውም። ነገር ግን በብሔር ማንነት መከበር ስም እርስ በርስ ህዝቡ እንዲፋጠጥ የተካሄደበት መንገድ የሚያሳየው ሀቅ ትላንት እነ ጣሊያን ሞክረው ያልተሳካላቸው የቤት ስራን ባለፉት 28 ዓመታት በየደረጃው እየተተገበረ ነው። የዚህ መጨረሻ አገሪቱን መበተን መሆኑ ቢያንስ ዛሬ ለብዙሃኑ ግልጽ ሆኗል። አሁን ለወቀሳም ለቁጣም ሆነ ለቁጭት ጊዜ የለም። አማራጩ በፍጥነት ሀገርን ለማዳን ሁሉም የበኩሉን ማድረግ፣ በዝምታ ተባባሪ እየሆነ ያለውን የማዕከላዊ መንግስት ስልጣን የጨበጠውን አካል ኃላፊነቱን በአግባቡ እንዲወጣ መጠየቅ ነው። ይህ ካልሆነ አቋሙን አስተካክሎ አገርና ህዝብን ለመታደግ ከወሬ ያለፈ የተጠናከረ የተግባር እርምጃ ይፈልጋል። ይህ ካልሆነ በስተቀር አገር አፍርሰው አገር ለመገንባት ከቆረጡ ኃይሎች ጋር መግባባት አይቻልም። አገሪቷን እንመራለን የሚሉ ወገኖች በዝምታ የጥፋት ድርጊት ተባባሪ መሆናቸውን አውቀው ወይ ኃላፊነት መወጣት አለበለዚያም ለህዝቡ ቁርጡን መናገር እና የራሱን አማራጭ እንዲወስድ አገሩንና ወገኑን ከከፋ ጥፋት እንዲታደግ ይሁን። የተያዘው መንገድ አገርን ወደ ቀጣዩ ምዕራፍ ማሻገር ሳይሆን ወደ ትርምስ አጣብቂኝ ውስጥ መክተት ነው። መንግስት ኃላፊነቱን ይወጣ፣ አለበለዚያ በአስቸኳይ አገሪቱን የሚታደግ ግልጽ የሆነ ሀገርን መምራትና ወደ ቀጣዩ ዲሞክራሲያዊ ስርዓት ለመሄድ የሚያስችል ሰላምና መረጋጋት የሚያመጣ ሁሉን አቀፍ የሽግግር መንግስት ይቋቋም። ከሰሞኑ የኦሮሚያን ቤተ ክህነት የመቋቋም ነገር ገፋ ብሎ እየመጣ ነው። ነገሩን ያነሱት አባቶችና ምዕመናን መነሻቸው ቅንዓተ ቤተ ክርስቲያን ነው። በኦሮሚያ አካባቢ የቤተ ክርስቲያን አገልግሎት እየተዳከመ መምጣቱ አሳስቧቸው እኛ ልጆቿ እያለንማ እንዲህ አይደረግም ብለው የተነሱ ቆራጥ ምዕመናን አባቶች ናቸው። ያነሷቸውም ችግሮች በአካባቢው የሚታዩ ችግሮች ናቸው። መፍትሄው የግድ ያስፈልጓቸዋል። በአንድ በኩል የምዕመናኑ ተገቢ ጥያቄ አለ። በሌላ በኩል ደግሞ ተገቢውን ጥያቄ ለፖለቲካ ዓላማ ለመጠቀም የሚፈልግ ኃይል አለ። ለዚህ ማሳያዎቹ የሚሰጡ መግለጫዎች ናቸው። ከሰሞኑ የሚሰጡት መግለጫዎች ሶስት መሰረታዊ ስህተቶች ይታዩባቸዋል። አንደኛ፣ የመጀመሪያው በቤተ ክርስቲያን ላይ የተጋረጡት ፈተናዎች ሁሉ ሰብስበው ለአንድ አካባቢ መስጠታቸው። ሁለተኛ፣ ከዚህ በፊት ለነበሩ ጥረቶች ምንም እውቅና ባለመስጠት ችግሩን ይሁን ተብሎ የተተወ ማስመሰላቸው። ሶስተኛ፣ ለችግሩ የሰጡት መፍትሄ ችግሩን የማይፈታ መሆኑ ነው። በኦሮሚያ አካባቢ የቤተ ክርስቲያን አገልግሎት ተዳክሟል። የካህናት እጥረት አለ። በኦሮምኛ ቋንቋ የሚቀድስና የሚያስተምር አገልጋይ በበቂ ሁኔታ አይገኝም። የአስተዳደር ችግር አለ በሚል የሚነሳው ቅሬታ ትክክለኛ ነው። ነገር ግን ይህ ችግር በኦሮሚያ አካባቢ ብቻ የሚስተዋል አይደለም። በሁሉም የሀገሪቱ አካባቢዎች የተከሰተ ችግር ነው። የሚለያየው የችግሩ መጠን ብቻ ነው። በአማራና በትግራይ ክልልም በገጠሩ የአገልጋዮች እጥረት አለ። በተለይ ህዝቡን በሚገባው ቋንቋ የሚያገለግል ካህን እጥረት አለ። ያ ባይሆን ኖሮ የተሻለ አገልጋይ አለ ከሚባልበት አካባቢ ወደ እነዚህ ቦታዎች ሰባኪያን እየተጋበዙ መሄድ ባስፈለጋቸው ነበር። በአማርኛና በትግርኛ ቋንቋ የሚቀደስባቸው የትግራይና የአማራ ክልል አጥቢያዎች ከ25% አይበልጡም። የቅዳሴያቸው ቋንቋ ግዕዝ ነው። የቤተ ክህነት አስተዳደራዊ ችግርም በእነዚህ አካባቢዎች ቢብስ እንጂ የሚሻል አይደለም። ለዚህም ጠቅላይ ቤተ ክህነቱን ያጣበቡትን የቅሬታ ፋይሎች መመልከቱ በቂ ብቻ ነው። በኦሮሚያና በሌሎች አካባቢዎች ያሉ አንዳንድ ወገኖች በሰሜን ያሉ ኦርቶዶክሳውያን ሁሉ በቋንቋቸው የሚገለገሉ ይመስላቸዋል። ምዕመኑ በእምነት ተቀብሎ ስለሚኖር እንጂ አብዛኛው አገልግሎት የሚሰጠው በግዕዝ ነው። ያ ማለት ደግሞ በኦሮሚያም፣ በደቡብም፣ በአፋርም፣ በጋምቤላም፣ በሶማሌም እንደሚደረገው ነው። ይህንን አይነቱ ጉዳይ ነው ይብዛም ይነስም በሁሉም አካባቢ ያለውን ችግር ለአንድ አካባቢ ብቻ እንስጠ የምንለው። ችግሩ የጠቅላላዋ ቤተ ክርስቲያን ፈተና በመሆኑ በጋራ ሆነን በጋራ ፈተናችንን እንለፈው። አብዛኞቹ ለአገልግሎት የሚውሉት ቅዱሳት መጻሕፍት ወደ አማርኛ ከተተረጎሙ ከ50 ዓመታት በላይ አይሆናቸውም። ብዙዎቹ ታትመው የተሰራጩት በብፁዕ ወቅዱስ አቡነ ጳውሎስ ዘመን ነው። በዚህ በእኛው ትውልድ ዘመን ራቅ ያለው የአማርኛ የትርጉም ስራ ብቆጥር እንኳን ከ100 ዓመት አይበልጥም። በራስ ተፈሪ ዘመን የተጀመረውን ከያዝን እነዚህ መጻሕፍት በስፋት ታትመው ለሕዝቡ ተዳርሰው ካህኑና ሕዝቡ ለምዷቸው ለአገልግሎት እስኪውሉ ድረስ ዘመናትን ፈጅተዋል። አማርኛም የተመረጠው በወቅቱ በነበረው ሀገራዊ መግባቢያነቱ እንጂ እንደዛሬው የአንድ ወገን ቋንቋ ተደርጎ አልነበረም። የቤተ ክርስቲያን የጸሎት ቋንቋ ዛሬ የማንም ብሔር ያልሆነው ግዕዝ ነው። ሌሎች ቋንቋዎች ሁሉ ለእርሷ እኩል ናቸው። ቤተ ክርስቲያን በአማርኛ ማስተማርና ማገልገል የጀመረችው በቅርቡ ነው። በሌሎች ቋንቋዎች በሚገባ ያልሄደችው ስለማትፈልግ አልነበረም፣ ፈተናው አላሰራ ብሏት እንጂ። ለዚህ ደግሞ ትልቁ ፈተና ቤተ ክርስቲያኒቱ ፋታ አለማግኘቷ ነው። ከግራኝ ጦርነት በኋላ ዘመነ መሳፍንት መጣ። ከዚያም የደርቡሽና የእንግሊዝ ጦርነት ተከሰተ። ከአጼ ሚኒሊክ እስከ አጼ ኃይለሥላሴ በተገኘው አንጻራዊ ሰላም ከግዕዝ ወደ አማርኛ ለመሻገር የተሞከረው ተሳክቷል። ያ ዘመን ቢቀጥል ኖሮ ወደ ሌሎች ቋንቋዎች ቀድሞ ለመሻገር ይቻል ነበር። አልሆነም። መጀመሪያ የጣሊያን ወረራ ተከሰተ። ቀጥሎም አብዮት ፈነዳ።
ይኸው እስከ ዛሬ ቤተ ክህነቱ እንዳነከሰ ነው። ይህንን የማነሳው ራሱ አማርኛም ለቤተ ክርስቲያን አገልግሎት ሲውል ልጅ መሆኑን ለማሳየት ነው። ያንን ያህል ቀድሞ የሄደ ተጉዞ የነጎደ አይደለም። እንዲያውም ከግዕዝ ወደ አማርኛ ከተደረገው ሽግግር ይልቅ ወደ ኦሮምኛ የተደረገው ሽግግር አጭር ጊዜ ብቻ ፈጅቷል። በአማርኛ የቤተ ክርስቲያን መጻሕፍትን ለማግኘት 100 ዓመት ሲፈጅ በኦሮምኛ ከ50 በላይ መጻሕፍትን ለማግኘት ከ25 ዓመት በላይ አልፈጀም። ከቤተ ክርስቲያን ዋናዎቹ የጸሎት መጻሕፍት አንዱ ገብረ ሕማማት ወደ አማርኛ የተተረጎመው በ1990ዎቹ መጨረሻ ነው። ስንክሳር ወደ አማርኛ የተተረጎመው በ1990ዎቹ መጀመሪያ ነው። እውነታው እንደሚባለው አይደለም።